በቅድሚያ እንኳን ደህና መጣችሁ። ያው እንግዲህ ጠቅለል አድርጎ እንዳቀረበው አቶ አስማረ የመልካ ኢትዮጵያ ለዚህ በ2 ዓመት ውስጥ ለሚተገብረው ፕሮጀክት የአንድ ዓመት ወይንም ደግሞ mid term ወይም የፕሮጀክት አጋማሽ ጊዜ ግምገማ ወይንም ደግሞ ሂደቱ ምን ይመስላል የሚለውን ነገር ለማየት ሲባል ነው ዛሬ እንግዲህ ሁላችሁም እዚህ የተገኛችሁት።
ከተፋሰሱ ለመጀመር ይሄ ጠቅላላ የሚታየው ተፋሰስ ወደ 3890 ሄክታር ነው ጠቅላላ ተፋሰሱ ማለት ነው። ከዚህ እያንዳንዱ ጠብታ በዚህ በሚታየው እያንዳንዱ ጠብታ የሚያልፍ ዝናብ በጣም ብዙ ነው። በዚህ የሚያልፈው ጎርፍ ማለት ነው። መጣው ድንጋይ ከዚህ ከምታየው በጀርባ በኩል ነው ከላይ የሚመጣው። እነሱን ቀድመን ያው ማጓጉዘን መጨረሻ ላይ ነው ሰውና ሊበተን ሲል ጋቢውን ደግሞ አንዳንዶቹ ላይ ያስፈልገው ነበር። በተለይ ይሄ ለምሳሌ አንዳንዱ ጋቢውን የሚያስፈልገው ነው የግድ ማለት ነው። በቸክታም በእንጨትና በድንጋይ ብቻ የምትሰራው አይደለም።
ለተከበራችሁት እንግዶች እንኳን ደህና መጣችሁ። የእድገት በህብረት የራስ አገዝ ቡድን ሪፖርት እንደሚከተለው ይቀርባል። ይህ የማንኛውም የወረኢሉ ወረዳ 06 ቀበሌ ልዩ ስም ሀሮ በተባለ ቦታ ሲሆን የቡድኑ መጠሪያ እድገት በህብረት ራስ አገዝ ቡድን ይባላል። የአባላት ብዛት 20 ሲሆን የተመሰረተበት ቀን ሚያዝያ 27 8ኛው ወር 2007 ዓ.ም። መልካ ኢትዮጵያ በማስተባበር ተመሰረተ። ቁጠባው ስንጀምር በሳምንት አንድ አባል 5 ብር በማድረግ ተመሰረተ። እንዴት ተመሰረተ? መልካ ኢትዮጵያ የተለያዩ ስልጠናዎችን በመስጠት ያበረታታናል።
በሳምንት 5 ብር ትገባለች። የሀያውም አባላችን 100 ብር ትሆናለች። በሶስተኛው ሳምንት ላይ 300 ብር ሆነችልን። በዛ በ300 ሁለቷን 100 ሰጡ። ሲሰጡኝ እንደ ወቅቱ ዶሮውም ረከስ ይላል። በ50ም በ60ም በ70ም አድርጌ ሶስት ዶሮ ይገዛ። በቃ በግም ጨመሩልኝ እነሱም የሰጡኝም በግም ወይትም አልሸጥኩም፣ ሁሉንም አስቀመጥኩ። አሁን ግን ከዛ በላይ ወደ 10 እና ከዛ በላይ ሆነውልኛል በጎች በቁጠባ የተነሳ። ቁጠባ በጣም ጥሩ ነው።
36,000 ብር ደርሷል። አባሉ 20 አባል፣ 20 አባል በሳምንት 5 ብር ነበር የሚቆጥበው። አሁን ካፒታላችን እያደገ ሲሄድ 15 ብር በሳምንት ሆኗል።